በ mega ደረጃ ከክላስተር አልፎ mega cluster ከሚያለሙ ወረዳዎቻችን አንዱ የሆነው አበሽጌ ወረዳ ዛሬ የተሰራውን አንዱ የ mega cluster ስራ ነው ዛሬ ቆመን እያየን ያለ ነው። ይሄ ወረዳ ብቻው ከጊዜ ወደ ጊዜ እጅግ እየሰፋ ያደገ፣ በማሳ ሽፋን ብቻም አይደለም፣ በምርታማነትም already በበቆሎ በሀገር ደረጃ ተሞክሮ ሊሆን በሚችል ደረጃ ካረጋገጡ ወረዳዎቻችን አንዱ ይሄ ነው። ከዛ በመቀጠል እነ ቸሃ፣ ኖር፣ ኖኔር መገር፣ እዣና ሞራክሌ በተወሰነ መንገድ ይሞክራሉና በቆሎ በዞናችን በጣም ከትንሽ ሄክታር ተነስቶ ነው ዛሬ 45 ሺህ ሄክታር ብቻውን የደረሰው። የማሽላን ብናነሳ፣ የቦሎቄን ብናነሳ፣ የድንችን ብናነሳ ከጊዜ ወደ ጊዜ በጣም በስፋታቸውም በማሳ ሽፋቱም በምርታማነትም በስፋት እየሄደ ያለ ስራ ብሎ ማንሳት ይቻላል። ያው ከዚህም አንዱ የአርሶ አደሩ ተጠቃሚነት issue ነው በዋናነት ቁልፍ ጉዳይ። ሴቷ መጠቀም አለበት፣ ገበያውን ማረጋጋት መቻል አለበት። እነዚህ የሁሉም ሰው ጥረት ድምር ውጤት የሚጠይቅ ከመሆኑ አኳያ በልግ ላይ እስካሁን ባለው ጥሩ ነገሮች አሉ። የመጨረሻውም የፈጣሪ እገዛ ታክሎበት የተሻለ ነገር እንጠብቃለን። ያው ይህም ጎን ለጎን አብረን ነው፣ እኛ ጋር እረፍት የሚባል ነገር የለም። የበልጉ ሳንጨርስ የመኸር ስራ ነው አሁን እየሰራን ያለ ነው። በዘንድሮም ዓመት መኸር ከ118 ሺህ ሄክታር በላይ የመኸር ማሳ አቅደን ይህም ሙሉ በሙሉ 118 ሺህ ሄክታሩም አርሰናል። አንደኛ ዙሩም አልቆ አሁን በዘር ደረጃ ከ52 ሺህ ሄክታር በላይ የዘር ማሳዎች የዘራንበት ሁኔታ አለ። በዚህም የስንዴ፣ የገብስ፣ በተለይ የጥራጥሬ ሰብሎቻችን አተር ላይ፣ ባቄላ ላይ የሄድንበት ሁኔታ አለ። ቀሪ አሁን የስንዴና የገብስ ማሳዎች አሉ። ጤፍ ደግሞ አሁን በጣም በስፋት ወደ መዝራት እየተገባ ነው ያለው።
በወረዳችን በአራቴ ምርት ይመረታል። በልግ አለ፣ መኸር አለ፣ መስኖ አለ። አዲሱ initiative ደግሞ ጸደይ አለ ማለት ነው። ስለዚህ ከዚህ አንጻር ያው የመጀመሪያው በልግ ነው። በበልግ 41 ሺህ ሄክታር በላይ ማሳ በዘር ተሸፍኗል። ከዚህም 37,080 ሄክታሩ በቆሎ ነው ማለት ነው። ስለዚህ በቆሎ ምናልባት ያው ከክላስተር አልፎ ወደ mega cluster መፍጠር የቻልበት ነው። ከ35 ሺህ ሄክታር በላይ በ mega cluster የተሳሰረ ነው ማለት ነው። ከዚህ ከ37,080 ሄክታሩ 35 ሺህ በ mega cluster ማስተሳሰር የቻልንበት ነው።
ሁለተኛ ላይ ያው የኤክስፖርት ምርቶችን በጥራት በመጠን ማሳደግ የሚለው ነገር የግብርና አንዱ ቁልፍ ጉዳይ ነው። ሌላኛው ከውጭ የምናስገባቸው በሀገር ውስጥ መተካት መሰረታዊ ነው። ያ ካልሆነ ከዶላር ጋር whatever የምናነሳቸው ጉዳዮች በጣም ከባድ ነው የሆነ ያለው። ይሄን ማስቀረት አለብን። ምክንያቱም መሬቱ አለ፣ የሰው ኃይሉ አለ፣ ጸጋው አለ፣ ውሃው አለ። ይሄን አቀናጅተን ከመራን ይሄን መቀየስ አይቻልም የሚል አንዱ እሳቤ። ሌላኛው የግብርና ኢንዱስትሪዎች ጥሬ ዕቃ አቅርቦቱ በበቂ ሁኔታ ማቅረብ አመቱ በሙሉ ማለት። አሁን አንዳንዴ የእኛ ፋብሪካዎች ከምርት እጥረት አኳያ ይዘጋሉ የሆነ time ላይ። So ይሄ በሙሉ አቅሙ አመቱ በሙሉ ስራ ሊሰሩ የሚችሉበት እድል መፍጠር ያስፈልጋል የሚል የግብርና ፋብሪካዎች የጥሬ ዕቃ አቅርቦት ነው። ሌላኛው የስራ እድል ፈጠራ ነው። ምክንያቱም ግብርና በባህሪው holistic በሆነ እይታ ነው የምናየው። ስራ እድል መፍጠር አለበት። ብዙ ወጣቶች፣ ብዙ ወንድሞች፣ ብዙ የኛ እህቶች ስራ ተፈጥሮላቸው በግብርና ላይ መሬት ወስደው የሚያለሙ በርካቶች አሉ። የመጨረሻ ultimate ግባችን ድህነትን ማሸነፍ ነው።
ይሄም ያው አሁን ላይ እንደምታዩት በጣም በጥሩ ቁመና ላይ ያው የባለሙያ ድጋፍ ክትትል ብርቱ አርሶ አደር ነው ያለው። በብርቱ አርሶ አደራችን ጥረት በባለሙያ ድጋፍ ክትትል በጥሩ የሰብል ቁመና ላይ ነው። ሰብል ክትትሉም በጥሩ በተሻለ ሁኔታ ላይ ነው ያለውና ስለዚህ ከዚህም ወደ 3 ሚሊዮን 77,640 ኩንታል ምርት እንጠብቃለን ማለት ነው። Per ሄክታር ከከፍተኛው 110 ሄክታር ነው በአምና ደረጃ ምርት ተሞክሮ የቀበርንበት። በአማካይ ደግሞ 83 ኩንታል per ሄክታር እንጠብቃለን። ያው ቁመናውም በጥሩ ሁኔታ ላይ ስለሆነ ማለት ነው።
Pillar ኦች ይዘን ነው እየሰራን ያለው። ከዚህ አኳያ ጅምራችን ጥሩ ነው፣ ግን ደግሞ አሁንም ሳንዘናጋ pace ኣችን ጨምረን አቅማችንን በአግባቡ ጸጋችንን በአግባቡ ለይተን መሄድ ከተቻለ በዞናችን ብዙ ለውጥ፣ ብዙ ተአምር፣ የብዙ አርሶ አደሮቻችን ህይወት፣ የብዙ ወጣቶቻችንና እህቶቻችን ህይወት መቀየር የሚቻልበት ጸጋውና እድሉ አለ የሚል መነሻ አለኝ። ያው እነዚህ ሁላ ስንሰራ ታች ያሉ የኛ የ DA ሙያተኞች፣ የአርሶ አደሮች፣ የአመራሩ፣ የሁሉም ቅንጅት ባይታከልበት ኖሮ ዛሬ የምናያቸው ነገሮች በዚህ ደረጃ ማግኘት አይቻልም ነበር። ሁሉም የአቅም አቅሙ ጠጠር ከወረወረ በዚህ ሀገር ላይ፣ በእኛ ዞን ላይ፣ በእኛ ክልል ላይ በተጨባጭ ውጤት መምጣት እንደሚቻል አንዱ ህያው ምስክር ነው ዛሬ ያየነው ማሳ የሚለው ነገር ለማንሳት ነው።
ያው እዚህ ቀበሌ ላይ ከ1314 ሄክታር በላይ በክላስተር 100% በክላስተር ያለማንበት ሂደት ነው ያለው። ያው ከክላስተር አልፎ እንደ ቀበሌ ሳይሆን እንደ ወረዳ mega cluster የደረስንበት ሂደት ነው ያለው። ያው እንደ አጠቃላይ እንዳያችሁት በቆሎ በሚያምር ሁኔታ ላይ ያለ፣ የተሻለ ምርት እናመርታለን ብለን እናስባለን። እንደ ቀበሌ ከ110 ሺህ ኩንታል በላይ ምርት እንጠብቃለን በዘንድሮ ዓመት ማለት ነው። ስለዚህ ያው ከአጠቃላይ ይህን ሰብል ይህን ቁመና ለማድረስ ሰፊ ስራዎች ተሰርተዋል። ከግንዛቤ፣ ከክህሎት ስልጠና፣ እግር በእግር ከመከታተል ጋር ሰፊ ከአርሶ አደሩ ጋር collaborate በማድረግ እግር በእግር በመከታተል ያው እያንዳንዱ ነገሮች ከኛ ጋር በመነጋገር ይህን ውጤት እንዲመጣ አስችለናል። ከግብአትም አጠቃላይ ከማዳበሪያ ከዘር አቅርቦት ጋርም ከሌሎች ጊዜያት ዘንድሮ የተሻለ ነበር። ያው ውስንነቶች ቢኖሩም የተሻለ አቅርቦት የነበረበትና በጊዜ የዘር የተጣለበት ሁኔታ ነው ያለው። ያው ቁመናው እንዳያችሁት የተሻለ በቆሎ ስላለ የተሻለ ምርት እንጠብቃለን ብለን እናስባለን።